ሰላም የተከበራችሁና የተወደዳችሁ የሮማን ቻናል ተከታዮች፣ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ ደግሞ ለየት ያለ ቅጣ የሀገራችን ኢትዮጵያ እንዴት አድርገን ቁርስ የምንበላ ነው የማሳያችሁ ማለት ነው። ይሄ እንደምትመለከቱ ቅጣውን ሶስት የአረቦች አስመር ዱቄት ታደርጋላችሁ። ከዛ አንድ ደግሞ ሁለት ነው፣ ሁለት አስማር አንድ የነጭ ታረጋላችሁ። በነገራችን ቅጣ የኢትዮጵያ ለማብላት ከፈለጋችሁ እንደዚህ ስትጋገሩ የሀገራችን ቅጣ ይሆናል ማለት ነው። የኢትዮጵያ ቅጣ ይሆንላችኋል ማለት ነው። ከዛ ወደዚህ መኪና ምናምን ታስገባላችሁ ማለት ነው። በተለይ ለእርጉዝ ሴት ነው የሚበላ ማለት ነው እዚህ ሀገር ውስጥ። እኔ የመጀመሪያ ጊዜ ነው ያየሁት ማለት ነው። እርጉዞች እንደዚህ አድርጎ የምዘጋጀው ነው። እርጉዝ ሴት በጣም ይሄን እንደምትመገበው ነው እና ለልጆቻቸው በጣም አሪፍ ነው። እርጉዝ የሆናችሁ ሴቶች ለማብላት ሞክሩት ማለት ነው። ይሄን ነገር ይጠቅማችኋታል ማለት ነው። ከዛ በኋላ ይሄን እንደዚህ በመኪና ውስጥ ትጨምራላችሁ። አሰራሩን ግን ምንድነው? ጨው ነው የምትጨምሩ። ጨውና ዱቄት ብቻ ነው የምትጨምሩት ማለት ነው። ጨውና ዱቄት ብቻ። አስመሩን አንድ ብርጭቆ፣ ሁለት ብርጭቆ፣ ነጩ ደግሞ አንድ ብርጭቆ ታደርጋላችሁት ማለት ነው። ከዛ በመኪና እንደዚህ በደንብ አድርጋችሁ ትፈጫላችሁት። ከፈጫችሁት በኋላ ለአንዱ ሙዝ ሁለት ሁለት ነው የሚሆነው ማለት ነው። ግን እኔ አራት ነው የጋገርኩት። አራቱ ውስጥ አንዱን እኔ እንደዚህ የሀገራችን ጨጨብሳ ለመስራት አስቀረው፣ አንዱን ደግሞ እንደዚህ የሚበላ ሰው ይብላ ብዬ አስቀርቻለሁ። ሁለት ነው ያደረግኩት ማለት ነው። ለሴትዮ ብቻ ናቸው። እዚህ ጋር የተበላሸባቸው ሩዝ የበሰለ ይመስላል ግን አንሱት ማለት ነው። ያለልኝ ጥቁር ጥቁር ስላለ ማለት ነው። ከዛ ሙዙን በደንብ አድርጋችሁ ትፈጫላችሁት ማለት ነው። እኔ የተጠቀምኩትን ይሄ በጣም ትኩሱ ነው የሚጣፍጠው በነገራችን ማለት ነው። ትኩሱ ጊዜ በደንብ ብሉ። በትኩሱ ጊዜ በጣም ነው የሚጣፍጠው። ሲያድርና ሲቆይ ብዙ ጣዕሙ እስከዚህም ይሆናል ማለት ነው፣ ይቀንሳል። ግን ትኩሱ ሲሆን ነው። ይሄ ጌመር ነው። ጌመሩ ይሄ ሳይሆን የላስኪቱ ብትጠቀሙ በጣም የበለጠ ነው ማለት ነው። እነዚህ ኬክ የሚሰሩበት ማለት ነው። የሮብ የሚመስለው አይነት አለ አይደለ? የሮብ የሚመስለው አይነት ብትጠቀሙ የበለጠ ነው። እሱ የጣዕሙም የተሻለ ይመጣል ማለት ነው። ከዛ ይሄን አንድ ላይ አደባለኩ። ሁለት ሙዝ፣ ይሄ አንድ ነው። ከዛ እንዳይበዛብኝ ብዬ ሳህን ላይ ቀንሻለሁ ማለት ነው። ምናልባት ይቃጥን ይሁን ምን ይሁን ግን ያው አንዳንድ ነው። ሁሉም መልሼ ጨምሬበታለሁ። እንግዲህ መኪና ፈጨው እንደዚህ በጣም ነው የበላሁት እኔ ራሱ ማለት ነው። የጣመኝ ማለት ነው። በጣም ጥሞኝ ማለት ነው የበላሁት። እናንተም ሰርታችሁ ብሉ ማለት ነው። በጣም ለእርጉዞች አሪፍ ነው። በተለይ ጠዋት ጠዋት ነው የምትበሉ፣ ጠዋት ቁርስ ላይ ነው የምትበሉ ማለት ነው። ሆዳችሁ ላይ አይከብዳችሁም እና ትኩሱ እንደዚህ ወዲያው ሰርታችሁ ወዲያው ስትበሉ ነው። እኔ ግን አቆይተናል፣ ግን ብዙ እንትን አይልም። እኔ አቆየ የበላሁት ከበሉ በኋላ ትንሽ ቀምሼ ግን አይጣፍጥም። እኔ መጀመሪያ በላሁት፣ በጣም የሚጣፍጥ ነው። ያው ሰርቼ ከዛ አስቀርቼ ነው በላሁት። እኔ ትኩሱን ነው፣ በጣም ይጣፍጣል። ግን እነሱ ገና እንቅልፍ ተነስቶ ከ2 ሰዓት በኋላ ምናምን የመጡት ግን እንትና ይላል ማለት ነው። ጣዕሙ ትንሽ ቀየር ይቀየራል። ግን ወዲያው እንደዚህ ሰርታችሁ እንደዚህ ማብላት አለባችሁ። ይኸው እንደምትመለከቱ በጣም ያማረ ነው ማለት ነው። በቃ ሁላችሁ like፣ share፣ subscribe አድርጉት፣ ተመገቡት እላችኋለሁ። ከዛ እዚህ ጋር ቅቤ ምናምን እንትና ታረጋላችሁ፣ عسل ታረጋላችሁ ማለት ማር ታረጋላችሁ። የምትወዱ ግን አታርጉ፣ ባታረጉ ይመረጣል። አላሳያችሁም። ማር ብዙም ባታረገ እንደዚሁ ቅቤ ካለ ቅቤ አርጋችሁ ብትበሉ በጣም አሪፍ ነው። ከሌለ ደግሞ እንደዚህ ብትበሉ ራሱ ይጣፍጣል። ግን ማር ስናደርገው ብዙም አልጣመኝም የነሱ ጋር ማለት ነው።